አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና እዚህ ላይ ነብዩ አለይሂ ሰላቱ ወሰላም ኢነላሃ አመረ አልሙእሚኒን ቢማ አመረ ቢሂ አልሙርሰሊን ይላል። አላህ ነብዮችን እኔ የፈጠርኩላችሁ መልካም ሲሳይ እየበላችሁ የኔን የምፈልገውን ነገር ማራመድና መልእክቴን ማድረስ አለባችሁ ብሎ አዘዛቸው። የሰው ልጅ ዋና አላማቸው ተልእኮ ይሄ ነው ማለት ነው። ነብዮች ተምሳሌቶች ናቸው ለኛ። ሰው ልጅ ለምንድነው ምድር ላይ የመጣው? የጌታውን መልእክት ተቀብሎ ግዴታውን ሊወጣ ነው። ያን በሚያረግበት ጊዜ ደግሞ ሰው ነውና መብላት፣ መጠጣት፣ መኖር ይፈልጋል ማለት ነው። ስንቅ ሳትሰጠው ዝም ብለህ ስራ ብትሰጠው አንድ ሰው ሊቀጥል አይችልም በስራው ላይ። ስለዚህ خلق لكم ما في الارض جميعا እንደሚለው በምድር ላይ ያለ ነገር ወቅፉ ለኩም ለእናንተ አንጡራ ሰጥቻችኋለሁ አለ አላህ። ማንኛውንም ነገር ጠቃሚና ጣፋጭ የሆነውን ሐላልና ወይም የተበላሸ ነገር ወይም ሐራም ታልሆነ በስተቀር ሐላልና ጣፋጭ የሆነን ነገር ሁሉ ለእናንተ ባርኬላችኋለሁና ያንን ሲሳይን እየበላችሁና በሱ እየተረዳችሁ እኔ ያዘዝኳችሁን መስራት አለባችሁ። እና ይሄንን እንግዲህ ሐላፊነት በብቃት ትወጡ እንደሆነ ወይም ደግሞ ትደክሙ ትለፈለፉ እንደሆነ በቅርብ እከታተላችኋለሁኝ በማለት አላማቸውንና ተልኳቸውን ግልጽ አድርጎ አስቀመጠ ማለት ነው። ሙእሚኖችንም እንደዛው ነው። የነሱ ተከታይ ነንና ኩሉ ሚነ الطيبات واعملوا صالحا የሚለው እኛንም ይመለከተናል ማለት ነው። እና አላህ የፈጠረልን እንስሳ እየበላን ጌታ ያዘዘንን እንድንሰራ እንጂ እሱ የሰጠንን ጸጋ እየበላን እየተደሰት እንደገና እሱን መዋጋትና የሱን ዲን ለማጥፋት መሯሯጥ አይገባም ማለቱ ነው። እና አላህ Subhanahu Wa Ta'ala የፈጠርኳችሁ ሲሳይን በልታችሁ እኔን እንድታገለግሉ እንጂ በሲሳይ ጠግባችሁ በእኔ ላይ እንድታምጹ አይደለም ነው ዋናው መልእክት ማለት ነው። ወኢነ هذه ኡመቱኩም ኡመተን ዋሂዳ እና ለሁሉም ነብዮች ምን አላቸው? ኢነ هذه الملة ይሄ ሁላችሁንም የላኩባችሁ መስመር ሚለተል ኢስላም። ኡመት ማለት እዚህ ላይ እንደተለመደው ህዝብ ማለት አይደለም። ሚለት ማለት እዚህ ላይ ጠሪቃ፣ ኡማ፣ ሚላ፣ ጠሪቀተል ኢስላም ለሁላችሁም ነብዮች የሰጠኋችሁ መመሪያ ላኢላሃ ኢላላህ ነው። ይቼ ላኢላሃ ኢላላህ መርህ ለሁላችሁም መንገዳችሁ ትሆንላችሁ። ኡመተ ዋሂዳ ከሷ እንዳትነጣጠሉ ሁላችሁም አንድ ወጥ ሆናችሁ በአንድ መስመር ላይ እንድትጓዙ ይፈለጋል ብያቸዋለሁኝ ይላል። እና هذه الملة التي أرسلتكم بها طريقة واحدة لا تتعدد አንድ መንገድ ናት። ሁለት ሶስት የሚባል መስመር የለም። ወደ ጀነት የሚያስሄደው መንገድ አንድ ብቻ ነው። ወይ ጠሪቁል ኢስላም ማለት ነው። ወአና ረቡኩም እሱ ምንድነው ሲለኸስ እኔ ጌታችሁ ኻሊቃችሁ ራዚቃችሁ ነኝ ፈተቁን። ስለዚህ እኔን ፈርታችሁ እኔ የማዛችሁን መፈጸም የከለከልኳችሁን መከልከል አለባችሁ። ይሄ ጠሪቀተል ኢስላም ይባላልና በዚህ መስመር ላይ ስሩ ብዬ ነው ሁሉንም ያሰማራኋቸው ይላል። ይሄንን እንግዲህ የመሰለ ግልጽ መመሪያ አስቀምጦላቸው እያሉ ነብዮችም መልእክቱን አድርሰው ህዝቦች ግን እንደተፈለገው አይደለም የተገኘ ውጤታቸው። ምን አደረጉ? ፈተቀጠዑ አምረሁም በይነሁም ዙቡራ። በተለያየ ዘመንና ሀገር የነበሩ ህዝቦች የነብዮቻቸውን ፈለግ ተከትላችሁ የጌታን ሲሳይ እየበላችሁ እኔን መገዛት አለባችሁ የሚለውን መለኮታዊ መመሪያ ትተው በተቃራኒው እንዲያትለያዩ የተባሉትን አደራ እንዲትለያዩ የተባሉ መስለው መጡ ማለት ነው። አደራ እንዳትስማሙ እተፈቁ አላ አላ የተፊቁ እንደሚባለው ማለት ነው። ላለመስማማት ተስማሙ ይባላል። እንግዲህ ሰው ጥፋት ሲፍሻበት እንደዚህ ነው። ሁልጊዜ መበታተትን ነው፣ መሰባሰብን፣ መስማማትን፣ መቻቻልን ትተው መናቆር፣ መዘራጠጥን ተመረጠ ማንም ህዝብ ወደ ጥፋት ነው የሚሄደው። ኢን አጅለን አው አጅላ፣ ጥፋቱ ሊዘገይ ይችላል፣ ቶሎ ሊደርስ ይችላል። ተበታትኖ ግን የሚገኘው ውድመት ብቻ ነው፣ ውድቀት ነው ማለት ነው። ስለዚህ ፈተቀጥዑ አምረሁም በይነሁም ዙቡራ። እነዚህ እንግዲህ ኡመሞች በነብዮቻችሁ ስር ተሰልፋችሁ የጌታችሁን ሲሳይ እየበላችሁ እሱን ብቻ በአንድ መስመር ላይ ቆማችሁ መገዛት አለባችሁ ሲባሉ ምን አደረጉ? ምላሹ ሰምዓን ወጣዓተን ኑጢዑከ ንወሒዱከ ወነተዋሐዱ ዐላ ጣዓቲከ ማለት ሲገባቸው ፈተቀጥዑ ተበታተኑ፣ ተዘራጠጡ ይላል። አምረሁም ማለት ዲነሁም ማለት ነው። በመካከላቸው አንዱ መጁሲ ነኝ ይላል፣ አንዱ ይሁዲ ነኝ ይላል፣ አንዱ ነስራኒ ነኝ ይላል፣ አንዱ ሹዒ ነኝ ይላል። ምኑ ተቆጥሮ ይዘለቃል?
አላህ ግን إن هذه ملتكم ملة واحدة لا إله إلا الله ናት መርሃችሁ፣ በሷ መስመር ላይ ኑቶሎ ነጃ ከፈለጋችሁ ቢላቸው እነሱ ግን የተለያዩ አቅጣጫዎችን ይዘው ተበታተኑ፣ በመካከላቸው ተቆራረጡ ማለት ነው። በቤተሰብ ደረጃ ሳይቀር ማለት ነው። زبرا ማለት قطعا ማለት ነው። የተቀጠዑ መስደር ነው بغير لفظه ማለት ነው። ተቀጠዑ ተቀጥዓን እንደማለት እና زبرا قطعا قطعا ልክ አውሬ እንደገባባቸው በጎች ተበታተኑ። እዚህ ሶስቱ፣ እዚህ ሁለቱ፣ እዚህ አራቱ ምናምን ሁሉም ለማለቅ ማለት ነው። አንድ ግንባር ቢፈጥሩ ግን ማንም ሊያጠቃቸው አይችልም ነበር በሐቅ ላይ ቆመው ማለት ነው። እና በመካከላቸው ተበታተኑና ያው አቅመ ቢስ ሆኑ፣ ሁላቸውም ቦነኑ። ኩሉ ህዝብን ቢማ ለደይህም ፈሪሑን። ከዛ እንዳይመለሱ ስህተታቸውን እንኳን እንዳያርሙ ምን ተጦባባቸው በስሜታቸው ውስጥ እያንዳንዱ ቡድን በራሱ በያዘው አቅጣጫ ላይ ብቻ ተደሳች ሆነ ይላል። ሰው ጥፋቱን ካወቀ ስህተቱን ተተረዳ ይመለሳል፣ አቋሙን ያስተካክላል አይደለም፣ የመመለስ እድል አለው። ግን እንዳይመለሱ የተፈሩቃቸው ሾም ምን ወለደ? እያንዳንዱ በራሱ መኩራራት ሌላውን መኮነን፣ ራሱን ቅዱስ ሌላውን እርኩስ አድርጎ መሳል ሆነ ማለት ነው። ጥፋት የፈረደበት እንደዚህ ነው። እኔ ብቻ ነኝ ሐቀኛው፣ ከእኔ በስተቀር ያለው አፈር ደም ይብላ የታባቱ ይላል። ያም የታባቱ ያም እንዴት ብለን እንገናኛለን? እንደዚህ ከሆነ እንግዲህ የሰው አቅጣጫ በምንም አይነት የመገናኘት እድሉ ራሱ ያልቃል ማለት ነው። ግን በተወሰነ ደረጃም ቢሆን እኔ ያልኩት እኮ ስህተት ሊሆን ይችላል፣ ምናልባት እሱ ያለው የተሻለ ሊሆን ይችላል የሚል ቅንነት ቢኖር የመስማማትና የመገናኘት እድል ይኖር ነበር ማለት ነው። ግን ምን ሆነ? ኩሉ ህዝብን ቢማ ለደይህም ፈሪሑን። እያንዳንዱ አብሻል አድያን የተባለው የመጀመሪያ ቆሻሻ እርኩስ የተባለው ቡድን የመጨረሻው ቅዱስ ነኝ ብሎ ነው የሚያናፋው ማለት ነው። ለምሳሌ ሹዩዒ ነው እንግዲህ አኽበሰ الناس ሹዩዒ ጌታ የለም ብሎ ጭራሹን አፉን ሞልቶ የሚናገረው ማለት ኮሚኒስት፣ እሱ የዓለም አባወራ መሆን አለብኝ ብሎ ለ80 ዓመት ነው ዓለምን ውጥንቅጧን ሲያወጣ የከረመው እስቲንኮታኮት ድረስ ማለት ነው። ሌላ ሃይማኖት የሚባል ነገር ወላ ይሁዲያ ወላ ነስራንያ ወላ እስላም ይሄ ጎታች ነው፣ ሰውን ወደ ኋላ የሚያስቀር ነው። ጌታ ቀድሞውንስ የት አለ? ጌታን ሰነፎች ፈጠሩት እንጂ እሱም አይፈጠራቸው ይላል። ሱብሃንአላህ። ሰነፎች ፈጠሩት እንጂ ማለት አንድ ነገር ሲያጋጥማቸው ሰዎች አላህ ፈርዶብን ነው እንግዲህ አላህ ያለው አይቀሩም እያሉ ለማመካኘት እንዲመቻቸው አላህ የሚባል ጆክ ሰሩ አለ። አጠፋውኝ እንዳይል በአላህ ለማመካኘት አለ እንጂ አላህ የሚባል ቀድሞ የለም አለ። ሁሉ ነገር በአጋጣሚ ነው የመጣው የተከሰተው። በዚህ ደረጃ ያሉትን ህዝቦች አላህ ሐሊመን ላ ያዕጅል ነውና ይሄን ያህል እንግዲህ 80 ዓመት በላይ ዓለምን እንዲጨፍሩባት አደረጉ ማለት ነው። ከዛ ሲፈልግ ግን በአንድ ወር ነው ደብዛቸውን ያጠፋቸው ማለት ነው። ሌሎቹ ደግሞ ተተኩ። ምስራቁ ሲከስም ደግሞ ምዕራቡ እንደገና ሌላ ዶላር ይዞ መጣ ማለት ነው። ይሄ ነው እንግዲህ የሰው ልጅ ጥፋት፣ ተጥፋት ወደ ጥፋት። እና ያም እንግዲህ ተጃ ይሻር ዶማ ነው ማለት ነው። ይሻላል ብሎ ይመጣል፣ ይብሳል። በዚህ መካከል የኛ ቢጤ ምስኪኑ ግን ሁልጊዜ ይደቆሳል ማለት ነው። በዛ አንደኛው አውሬ ይመጣል፣ ሲነክስህ ያቆስልህ ይከርማል። ሌላው ደግሞ ጭራሽ አጥንትህን መጥቶ ያደቀዋል ማለት ነው። ሁሉም አይሻሉ። ኩሉ ህዝብን ቢማ ለደይህም ፈሪሑን። እኔ እሻላለሁኝ ይላል፣ በራሱ ራሱን ያወድሳል፣ ያመጉሳል፣ ሌላውን ያንኳስሳል። በሂደትና በይዘት ግን እሱም የባሰ ሆኖ ይወጣል መጨረሻ። ለምን? ከአላህ መንሃጅ ርቋላ። ጌታው አስቀምጦለታል መስመር እኮ። ከዚህ መስመር ከወጣ ጠፍተህ ታጠፋለህ ብሎታል። ያን ነገር አልቀበልም ካለ እንዴት አድርጎ የተሻለ ሊሆን ይችላል ነው። ኩሉ ህዝብን ቢማ ለደይህም ፈሪሑን። ሁሉም ህዝቦች እነሱ ዘንዳ ያለውን ነገር ቅዱስ አድርገው ያው ይጨፍሩለታል፣ ይዘምሩለታል ማለት ነው። ለውጣችን አብዮታችን እየተባለ ይዘፈናል። መጨረሻ ግን አፈር ዶቄት ሆኖ መውደቅ ብቻ ነው። ላዲን ወላ ዱንያ ማለት። ፈዘርሁም ፊ ገምረቲሂም ሐታ ሒን አለ። እንግዲህ ቁም ነገሩን ነግሬያለሁ፣ መመሪያውን ልኬያለሁ፣ አመቻችቻለሁ፣ የሚበጃቸውን አሳውቂያቸዋለሁ። እምቢ አሉ አይደለም ተዋቸው አለ። ፈዘርሁም ፊ ገምረቲሂም ፊ ሰክረቲሂም። እንግዲህ በስተት ሰክረዋል። እነዚህ በተለያየ የተሳሳተ እንግዲህ አስተሳሰብ ልክ እንደሰከረ ሰው የተንቦጃቦጀ ሰው የሰከረ ሰው ምንም ብትናገረው አይሰማም። እሱ ዝም ብሎ መለፍለፍና ማላገግ ነው ስራው።
እና ፊ ኸምረቲህም ማለት ፊ ኸጠኢህም በዚህ በተሳሳተ ጉዟቸውና በጥሜታቸው እየተንቦጃቦጁ እስከ ውድቀታቸው ዕለት ድረስ ተዋቸው። ያው ተይዞላቸዋል። ቀጠሮ ላይ ሲደርሱ ዋጋቸውን ያገኛሉ አለ አላህ Subhanahu Wa Ta'ala። እነሱ ለራሳቸው ቢጠፉ ምንም አልነበረም። ዓለምን ግን ያምሱታል፣ አብረው ያጠፉታል ማለት ነው። ሲኖሩ እነሱ ይጨፍራሉ፣ በሀብቱ በንብረቱ በስልጣኑ ይንበሻበሻሉ። ሚስኪኑ ግን ምንም ሳያገኝ የነሱ አሽከር ሆኖ ሲገረፍ ይኖራል። ሲወድቁ ደግሞ አብረውት ይዘው ይወድቃሉ ማለት ነው። ፈለማ አሰፉና እንተቀምና ሚንሁም ፈአረቅናሁም እንዳለው እነሱ ያመጡትን በላ እኛ ኢንካር ማድረግ ባለመቻላችን እናንተም ወዶችው ሁለቱ እጅህን አንስተህ ስታጨበጭብ አልነበረም ተጠረግ ይልሃል ማለት ነው። ይሄ ሱሪያን ነገር ተመልከቱ። የኢራቅ ጉዳይ ሂዝብ አልባዕስ ለ40 ዓመት ሲያምሰው ቆየ። ያጦስ ነው አሁን ለህዝቡም ለሁሉም የሚጠርገው። ሂዝብ አልባዕስ ማለት ነብዩ መሐመድ አለይሂ ሰላቱ ወሰላም ብዙዎቻችሁ አታውቁም አልሰማችሁም ይሆናል። እና የእስላም ሀገር ነው ብለን ነው አሁን እኛ የምናውቀው ዛሂሩን። ግን ተካፊር የባሰ አካባቢ ነበር። ያ አካባቢ እንዴት እነ ሶዳም እነ ሐፊዝ አልአሰድ ምን የሚባል ፍልስፍና መጡ? ሂዝብ አልባዕስ የሚባል ፓርቲ አቋቋሙ። ፓርቲው ምን አሉት? ሂዝብ አልባዕስ አሉት። ሂዝብ አልባዕስ ማለት ምንድነው? የአረብ እድገት መሪ ብለው እንትን አሉት። አልተሳካላቸውም እንጂ አረብ ሀገሩን በሙሉ በእነሱ ስራ አድርገው ኩፍር ውስጥ ሊዘፍቁት ነበር ማን ሲጥሩ የነበሩት። እና ባዕስ ማለት ምንድነው? የህዝብ መነሳት፣ ወድቆ ተረስቶ የነበረው የተበታተነውን ህዝብ አነቃቅቶና አስተባብሮ ሀያል ህዝብ ማድረግ ነው አላማችን አሉ። ይሄ አላማ በነብዩ መሐመድ ጊዜ ተሞክሮ ውጤታማ ሆኗል አሉ። ምን ነብዩ መሐመድ የባዕስ መሪ ነበሩ፣ ነብይ አልነበሩ ብለው ነው የሚያምኑትና ሐፊዝ አልአሰድ እነ ሰዳም ይሄን ታውቃላችሁ? ነብይ ኪታብ አለ ለዚህ የተጻፈ እነ ሼክ ኢብኑ ባዝ ረድ የጻፉበት ሙሉ በሙሉ በሱሪያና በኢራቅ ምስርንም ጨምሮ ለአንድ ሰሞን ሶስቱ ሀገሮች ተዋህደው ነበር በዛ አላማ ላይ፣ ግን ሳይስማሙ ቀርተው ወዲያውኑ ተበታተኑ። ያው አሁን የበላው ሁሉ መፍለያ የሆኑ ሶስቱም ክልሎች የዛ ጦስ ውጤት ነው። ነብዩ መሐመድ በነብይነት ሳይሆን ዓለምን እንደዛ ትልቅ ተአምር ያሳየው የአስተዳደር የመልካም አስተዳደር ችሎታና ተሰጥኦ ስላለው ፓርቲ ጠንካራ ፓርቲ ስለመሰረተ ነው ሊመራ የቻለው። ስሙን ግን የሃይማኖት ስም ሰጠውና ቀለሙን እስላም አለው እንጂ የፖለቲካ አመራር ነበረ ይለዋል። እኛም እንደሱ ነብይ ነኝ አንልም፣ ግልጹን ተናግረን ህዝብ አልባዕስ እንበልና ይሄን የወደቀና የደቀቀ የተበታተነ አረብ ህዝብ አስተባብረን ለሁለተኛ ዙር እንደገና እንደ መሐመድ የበላይ መሆን አለብን አሉ። መሐመድ እስላምን ይዞ ነው የበላይ ሆነው፣ እነሱ ግን እስላምን በመጣል ተመልከ። ያኔ እነሱ እንግዲህ አውሬ ናቸው ይምሰላቸው፣ ግድ የለም ጀህልም አላቸው፣ ስለ ዲኑ ግንዛቤም የላቸውም። ግን የስንት ዑለማ ሀገር ነው ይሄ ሀገር? የሶስት ክልል የዓለም الاسلام እምብርትና መሰረቱ ነው። የዑለማዎቹ የአካቢሮቹ የመዛሂቦቹ ሁሉ መፍለቂያ የሆነ ክልል ነው። እዛ ቦታ ላይ እንግዲህ በሚሊዮን የሚቆጠሩ ዑለሞች አሉ፣ ዱዓቶች አሉ፣ አይማዎች አሉ። እነዛ ሰዎች ኧረ እናንተ ሰው የተሳሳታችሁ ሀገር አታጥፉ ማለት አልቻሉም። ፈሩ ለጊዜው ማለት ነው። ምክንያቱም ትንሽ ተቃውሞ ተባለ ወዲያው በአደባባይ ይሰቅሉታል። ይሄ ሼክ ነው የሚባል ሙፍቲ ነው የሚባል ነገር የለም። የነሱ እንግዲህ መዘዝ ነው ይሄን አሁን ያመጣው ማለት ነው። አላህን አስቆጣ። ለምን አንድ ባለጌ ሁለት ባለጌ ቢኖር ጠቢዒ ያለ ነው። አገር በሙሉ ዳር እስከ ዳር ኩፍር ሲታወጅ ለምን የሚል ሲጠፋ ምን ይባላል? ያ ፊርዓውን የጠፋው በዚህ ነው ራሱ ማለት ነው። እና ፊርዓውን ፈስተኸፈ ቀውመሁ ፈአጣዑሁ ይላል። አነ ረቡኩም አልአዕላ መንበር ላይ ወጥቶ በህዝብ ላይ በሚሊዮኖች ላይ እኔ የበላይ ጌታ ነኝ ከኔ በስተቀር ጌታ የላችሁም ሲል አንድ ሰው ተቂላህ የሚለው ሰው አጣ። ሁሉም ምን ያደርግ ነበር? ያጨበጭብ ነበር። ጥሩ ብለሃል ቀጥልበት። ያን ጊዜ ፈለማ አሰፉን እንተቀምና ሚንሁም አለ አላህ Subhanahu Wa Ta'ala ፈስተኸፈ ቀውመ እና አወናበዳቸው እና በጣም በንግግር ችሎታው ሲያራግባቸው ሁላቸውም ተንበረከኩ። በቃ እንዳልከው ይሁንልህ አንተ ነህ ጌታ ብሎ ኢጅማዕ አደረጉ በኩፍር ላይ ማለት ነው። فأطاعوه أطاعوه وافقوا على ألوهيته አሉ ምስር وافقوا على ألوهيته። አንድ ሰው እንኳን ረግ አንተ ሳትፈጠር የሀገር ሽማግሌ የለም እኔ እኮ ታውቃለሁኝ አንተ ሳትወለድ በፊት ይሄ ሀገር ነበረ፣ የዛ ጊዜ ማን ነበር ጌታችን ቢሉ ቀላል አይደለም እንዴ? የ80 ዓመት የ90 ዓመት ሽማግሌ ይኖራል። እሱ ምናልባት 50 ዓመት ሆኖ ይሆናል አነረብኩም ያለው። እኔ ከዛ ታንተ በፊት እኮ እኔ 30 ዓመት ነበርኩኝ በዛ ሀገር፣ የዛ ጊዜ ጌታ የላትም ሀገራችን ማለት ነው ቢለው ቀላል ነገር ነበር። ግን ለምን እላለሁ ያን ታልኩ አሁን እሰየፋለሁ አለ። በቃ ይሁንለት ምን ቸገረኝ አለና ተስማማ ማለት ነው። እሱ የፈለገውን ነገር ይናገር፣ እነሱ እጃቸው ሲበጠስ ማጨብጨብ ነው ማለት ነው። ይሄ ሲሆን አሰፉን አለ አላህ። ይሄ ባለጌ ባለጌ ነው፣ አንድ ጊዜ የወጣለት ነው። ግን አንድ ባለጌን እንደው ክስ የሚለው እንዴት ይጠፋል? በሀገር ውስጥ መላይኖች ኧረ ይሄ ነገር አይበጅም እባክህ የሚል ሰው እንዴት አይኖረም? ምክንያቱም አንድ ጀግና ሲኖር ነው ሁለት ደግሞ የሚከተላል። አንዱ ሲደፍር እኔም እኮ እንደዚህ ነው አቋሜ ይላል፣ ያም እንደዛ ነው። የዛ ጊዜ ይፈርስበት ነበረ ማለት ነው። ሰው በዶላር ላይ ግን ኢትፋቅ ከሆነ ባለጌ መጥቶ ሲያናፋ ጥሩ ብለሃል ብለህ የምትመርቀው ከሆነ ወንጀለኛው ማን ነው? ወንጀለኛውን የምትሰራው አንተ ነህ፣ ህዝብ ነው የሚሰራው ማለት ነው። ይሄ ወንጀለኛ እንዲባልግ ድጋፍ የሚሰጠው ሰው የልብ ልብ የሚሰማው ህዝብ ሲደግፈው ነው ማለት ነው። ሁሉም እንደ አይኑን ቢያጉረጠርጥበትና ሲናገር አንገቱን ደፋ ቢያረግ ያቃል የሰው ልጅ አይ ነገር ተቀባይነት አላገኘም ይልና ሲስተሙን ይቀይር ነበረ ማለት ነው። ግን ሁሉም ሲያጨበጭብለት ምን ይላል? እንዴ ታዲያ እንደዚህ ቀላል ነው እንደ ጌታ መሆን አለና ቀጥል አለ ማለት ነው። فأطاعوه እና እነሱ እሺ ብቻ አንተ ዘዝ እኛ ለመስራት ዝግጁ ነን አሉት። እንደዚህ አይነት ህዝብ የበከተ የደነዘዘ የዘቀጠ ህዝብ ታገኘ አንድ ባለጌ የማይጨፍርበት ምን ምክንያት አለ? ይህን በማድረጋቸው ፈለማ አሰፉን እንተቀምና ሚንሁም ፈአግረቅናሁም አጅማዒን፣ ዱላው ግን በሁሉም ላይ መጣ ማለት ነው። ለምን? አንተ አቀንቃኝ አንተ አጨብጫቢ ነህ፣ ስለዚህ ምን ትለያላችሁ ሁላችሁም አለና አላህ ጠራረጋቸው ማለት ነው። አሁንም ያሉትን አላህ ዋጋቸውን ይስጣቸው። ስለዚህ እንደዚህ ነበረ ማለት ነው። ሰዎች አምባገነኖች ወትሮም ያሉ ናቸው በየዘመኑ ማለት ነው። ግን አምባገነኖችን እያጨበጨበና እያጀበ የሚያባልጋቸው ህዝብ ራሱ ከነሱ ያልተሻለ ወንጀለኛ ነው። ለዚህ ነው አላህ Subhanahu Wa Ta'ala ታሪኮችን ደጋግሞ የሚያመጣው። ለምን ከታሪክ አትማሩም? ሞት ፈርታችሁ፣ ስቃይ ግርፋት ፈርታችሁ ነው። የኔ ዱላ ስለምን አይፈራም? በመጨረሻ እኮ ሁላችሁንም እጠርጋችኋለሁ ነው የሚለው አላህ Subhanahu Wa Ta'ala። ለመኖር ተብሎ ነው እንግዲህ የባለስልጣን የተቆጣ እንደሆነ ይሰቅላል፣ ይቆርጣል፣ ያቃጥላል። እንደዛ ተመሆን ዝም ብሎ ጎመን በጤና የሚባለው የጅሎቹ እንትን ያ የኔ ዱላ አስቀላል ነው ወይ አለ አላህ Subhanahu Wa Ta'ala። فلا تخافون وخافون إن كنتم مؤمنين፣ ፍጡሮችን አትፍሯቸው አማኞች ከሆናችሁ እኔን ፍሩ እኔ ከሁሉም በላይ ነኝና ብል አይ አንተ እንኳን ግደለም የነሱ ይብሳል ባክህ አሉት ማለት ነው። ስለዚህ ያ ዱላ ሲመጣ ሁሉንም ጠራርጎ ይሄዳል ማለት ነው። እና ፈዘርሁም ፊ ገምረቲሂም ሐታ ሂን፣ በስክረታቸው ላይ በዶላላቸው በስተታቸው ልክ እንደሰከረ እንደ እብድ ሰው ሆነዋል። ምክር አይሰሙ፣ አያስተውሉ፣ ግራ ቀኝ አያዩ፣ ብቻ ከብት እንደነዷቸው መነዳት ሆነ ማለት ነው። እንደ አይነቶቹን ዝም በላቸው ተይዞላቸዋል ማረጃቸው እስከሚደርሱ አለ አላህ Subhanahu Wa Ta'ala። አያህሰቡና አነማ ኑሚድሁም ቢሂ ሚን ማል ወበኒን አለ። በዚህ እንግዲህ በተሳሳተ በጨለመ ጉዞ ላይ እያሉ እኛ ለፈተና ስንል ገንዘብ ልጆች እንሰጣቸዋለን በግፍ እናበለጽጋቸዋለን ማለት ነው። ኢኮኖሚው ያደገ ይባልልሃል ማለት ነው። ልጆች ተማሩ ዘመናዊ ሆኑ ይባላል ማለት ነው። ይሄንን የምሰጣችሁ ወድጃችሁ አይምሰላችኋል አላህ Subhanahu Wa Ta'ala። እኔን እየተዋጋችሁ ከመስመሪያ ውጭ እየሄዳችሁ ገንዘብ ባሸክምህ ሚሊያርድ ቢመጣ ብዙ ጀግኖች ምሁሮች ዶክተሮች አፈራዊ ብትል እነዚህ ሁሉ ማገዶ ናቸው ለጥፋትህ፣ ምንም የሚጠቅምህ ነገር አይደለም። ይሄንን ሳረግልህ ደግሞ ወድጃህ አይምሰልም። እንግዲያሳ نسارع لهم في الخيرات፣ እነሱ እኩይ እየሰሩ መጥፎ እየሰሩ እኔ ግን እነሱ የሚመኙትን ሀብትና ልጅ ብሰጣቸው እነሱ አላህ ስለወደደልን ነው ስለሰለጠን ነው አካሄዳችን ጥሩ ስለሆነ ነው ብለው ተረጉመውታል። አይምሰላቸው አለ አላህ Subhanahu Wa Ta'ala። ኸይር ነገርን አስቀድመን ሽልማት እየሰጠናቸው አይምሰላቸው። በላ ይሽዑሩን የተያዘላቸውን ነገር አልገባቸውም እና ወደ መጥፊያቸው መንደርደሪያ ላይ እንዲቀጥሉበት ለመገፋፋት ነው። እና ኢነማ ኑምሊ ለሁም ሊየዝዳዱ ኢስማ ይላል ሌላው ቦታ።
ሰው በወንጀል ላይ ሆኖ አላህ ኑሮውን ታመቻቸለት ያ ሰው መውደቂያው መድረሱን እወቅ። በኩፍር ላይ ነው፣ በፉጁር ላይ ነው፣ በጥሜት ላይ ነው። ግን አላህ ሀብት ይጨምርለታል፣ በስልጣን ላይ ስልጣን ይጨምርለታል፣ በወገን ላይ ወገን፣ በልጅ ላይ ልጅ ይደራርብለታል። ሁሉ ነገር ይከመራል ማለት ነው። የዛ ጊዜ እኔ የምሄድበት መንገድ አላህ የወደደው ነው ይልና ጅሉ አላህ ስለወደደልኝ እኮ ነው ይሄን የሰጠኝ፣ ለሌሎችም የሰጣቸው ይሄው ሙጠዋ ነኝ እያለ ግንባር ውስጥ የሚጠቁር የሚሰግደው የሚል ሰው የሚቀምሰው የለውም። እኛ ግን በአንዴ የተነስተን ይኸው እንደዚህ እኮ ይላል ማለት ነው። ትክክለኛው መንገድ ያዝነው የስልጣኔ መንገድ ይሄ ነው ይላል። ሐቅ ለመሆኑ ያን መረጃ ያደርገዋል አላህ ለፈተና የሚሰጠውን ነገር ማለት ነው። እና ምን አለ? ኑሳሪዑ ለሁም ፊ ኸይራት፣ መልካምና ጠቃሚ ነገሮችን ሁሉ አስቀድመን ለነሱ ስላስደሰቱን እየለገስናቸው አይምሰላቸው። በላ የሽዑሩን አይገባቸውም እንጂ በተቃራኒው እየሞከትናቸው ነው፣ ለእርድ እያቀረብናቸው ነው። ለምን ተውባ እንኳን እንዳያረግ እንዳይጠራጠር አላህ ወደልኛል እያለ ጎል እስከሚገባ ድረስ እየነዳሁት ነው ይላል ማለት ነው። እና ያውቁም እንጂ ቢገባቸው ኑሮ በእነሱ በማዕሲያ ላይ ሆኖ መልካም ነገር ሲበዛ አላህ እያደባቸው እየሞከታቸው መሆኑን ያውቃል። ለምሳሌ አንድ ሰው ለሚቀጥለው ለዒድ አንድ በግ ሊያርድ የፈለገ እንደሆነ ያደልበዋል። ከሌሎቹ በጎች ለይቶ ልዩ ልዩ ምግብ ይሰጠዋል። ጨው፣ ዳቦ፣ ሁሉ ነገር እንትን ይላል። ይሄ አንድ ጊዜ ይዛርጣል ማለት ነው። ያ በግ እንግዲህ አሁን ሌሎቹ በጎች በቅጠል ፍለጋ እየተንከራተቱ በፀሐይ በምን ደራርቀው፣ ይሄኛው ግን ደርቦ እንደዚህ መሄድ እስከሚያቅተው ድረስ ማለት ነው። አሁን ያ በግ እንግዲህ ተበጉ ሁሉ እኔ ነኝ ጌታ የወደደኝ እያለ ነው ማለት ነው። እሱ ታስቦለታል መታረጃው ስለደረሰ። እንደዛ ናቸው አለ አላህ Subhanahu Wa Ta'ala። ያው ምናየው ነው የነበሩት አምባገነኖች ሁሉ ምን እንዴት ነበሩ? እነ ሙባረክ እነ ቀዛፊ እነ ምን ሲመጣ እንደ ጥርግርግ በአንድ ጊዜ። ከዛ በፊት ግን እንደነሱ የተከበረ የተወደደ ሰው የለም ብለው ነበር የሚያስቡት ማለት። ህዝብን የሚያህል ነገር ጁርዛን የሚል በአደባባይ እና አይጦች እናንተ እነማን ናችሁ? አይጦች ከየት መጣችሁ ይላቸው ነበር። አይጦቹ አሳዩት፣ አይጥ ጉድጓድ ውስጥ ሲያርዱት ማለት ነው። እና ጥጋበኞች ሁልጊዜ አይማሩም፣ አይገባቸውም፣ ልባቸው ተሸፍኗል በሞራ። ስለዚህ እነሱ ይበሉ ግድ የለም አነሰም አደገው ይችም ጀነታቸው ናት አንድ ሰሞን ቢሆን። አንተ ምስኪኑ ግን ምን ለማግኘት ብለህ ነው ለሱ የምታጨበጭበው ነው የሚልህ። ተጠቅሞ አላካፈለህ ግን ጦሱን አልብሶ ይሄዳል። መከራውን ይኸው የነሱ ጦስ ይጨፈጭፈዋል አሁን እስካሁን ድረስ ማለት ነው። መጀመሪያውኑ ግን ህዝብ አቋም ቢኖረው አላማ ቢኖረው ሀገራችንን አታጥፉ፣ ይህ አይነት አካሄዳችሁ ልክ አይደለም ብሎ ግንባር ቢፈጥር ህዝብ ምንም ሊያደርጉ አይችሉም ነበር። አባለጋቸዋቸው ይዘዋችሁ ወደ ጥፋት እየሄዱ ነው። እነለዚነ ሁም ሚን ኸሽየቲ ረቢሂም ሙሽፊቁን አለ። ስለዚህ እንግዲህ የጥፋተኞችና የክፋተኞች ሂደትና ፍጻሜ ይሄን ይመስላል። አሁንም ተዚህ ተምራችሁ ያላችሁ ተረኞች የሚበጀውን አቅጣጫ የምትቀይሱ ከሆነ ይሄ ነው እንግዲህ የሰው ልጅ ታሪክ ብሎ የጥፋተኞችን አካሄድና ውጤት ተጠቆመን በኋላ ደጎችም አሉ ጥቂቶችም ቢሆኑ ስለ ደጎች ደግሞ ሊያመጣ ነው ማለት ነው። እነለዚነ ሁም እነዚያ ደግሞ ሚን ኸሽየቲ ረቢሂም ሙሽፊቁን ጌታቸውን ከመፍራታቸው የተነሳ በጣም ተጨናቂ የሆኑም አሉ። አላህን እየሰገዱ እየጾሙ እየሰደቁ እየዘከሩ አላህ ምን ያረገን ይሆን እያሉ ደግሞ የሚጨነቁ አሉ። እነዚህኞቹ በጥፋት ጮቤ እየረገጡ ተኛ በላይ ማን አለ እያሉ ይዘፍናሉ። እነዛኞቹ ደግሞ ኢባዳ እያረጉ ጌታ በምን ተቆጥቶ ይቀጣን ይሆን እያሉ ይጨነቃሉ፣ ያለቅሳሉ። ተቃራኒ አጂብ ነገር ነው። አንደኛው ሰይጣን ሆኖ ምንም የለብኝ መላእክታ ነው ይላል። ሌላው ደግሞ መላእክታ ሆኖ አላህ ምን ያረገኝ ይሆን እያለ ይጨነቃል፣ ያለቅሳል። የሰው ልጅ እንግዲህ ጸባይ እንደዚህ ነው ማለት ተራራቀ የአንድ ሰው ልጅ። እነለዚነ ሁም እነዚያ ደግሞ ሚን ኸሽየቲ ረቢሂም ጌታቸውን ከመፍራት የተነሳ ሙሽፊቁን የሚጨነቁ እንቅልፍ የሚያጡ በግንባራቸው ተደፍተው ሌት ጨለማ ለብሰው ጌታ ምን ታረገኝ ይሆን የውመል ቂያማ ታዋርደኝ ይሆን እያሉ የሚያለቅሱም አሉ ይላል። ወለዚነ ሁም እነዚያ ደግሞ ቢአያቲ ረቢሂም በጌታቸው አያ ሙዕጂዛት ማለት ነው ዩእሚኑን የሚያምኑ የሆኑ ጌታ ያሳያቸውን ምልክት ያውቁበታል፣ ይጠቀሙበታል። አየተ ተንዚልንም አየተል ከውንንም ማለት ነው። አያት የሚለው ሁለቱንም ያካትታል። አንደኛ አላህ በነብያት አማካይነት ያወረደላቸውን የኪታብ መመሪያዎች በተውራቱ፣ በእንጂሉ፣ በዘቡር፣ በቁርአን ያምናሉ። ተጌታ የመጣ መመሪያ ከማንም መመሪያ የበለጠ ነው ብለው ልዩ ግምት ይሰጡታል ማለት ነው። ሁለተኛ ደግሞ በተፈጥሮ ተአምርም ያምናሉ። ይህንን ሰማይ ያለ መደገፊያ ማን ያቆመው? ይህን ምድር እንደዚህ ማን ነው የዘረጋው? ዝናብ የሚያወርድልን ማን ነው? ንፋስ የሚቀያይርልን ማን ነው? ሌቱን የሚያነጋው ማን ነው? ቀኑን የሚያመሸው ማን ነው? እነዚህ አያቶች ናቸው አላህ ለመኖሩ። እነዚህን የጌታን ተአምሮች በአግባቡ ያምኑባቸዋል ይላል። ወለዚነ ሁም እነዚያም ደግሞ ቢረቢሂም በጌታቸው ላ ዩሽሪኩን ማንንም ምንንም አያጋሩም። ጌታቸውን ሲገዙ ደግሞ ፍጹም ሆነው ነው ለጌታ የሚገዙት። እና ለጌታ የሚሰሯት ነገር ስግደታቸውም ሆነ ጾማቸውም፣ ጸሎታቸውም፣ ምጽዋታቸውም፣ ጂሃዳቸውም፣ አምር ቢልማዕሩፍ ነህይ አኒል ሙንከር ሁሉም ነገር አላህ እንዲወዳቸው ብለው ነው የሚሰሩት። ለጉራ ለዝና ወይም ለስም ብለው የሚያደርጉት ነገር የለም። ፍጹም ለጌታ የሚያውሉ ናቸው ይላል። ወለዚነ ይኡቱነ ማ አተው እነዚያ ደግሞ የሚሰጡትን ነገር ምስዋት ሲለግሱ ማለት ነው። ወቁሉቡሁም ወጂላ የሚሰጡትን ነገር ሰጠን ብለው ጉራ እየተሰማቸው እኔ እኮ ጀግና ነኝ፣ እኔ እኮ ቸር ነኝ ብሎ ሊወደስ ሳይሆን አላህ Subhanahu Wa Ta'ala የፈለገበትን ምስዋት ለደካማ ወገኑ በሚያበረክትበት ጊዜ ልቡ እየተጨነቀ ነው የሚሰጠው ይላል። የተጨነቀ ማለት ገንዘቡ እያሳዘነው ማለት አይደለም። እና አላህ ለኔ ብዙ ሰጥቶኛል፣ እችን የተወሰነች ነገር በመወርወር ብቻ ጌታ ይህን ይቀበለኝ ይሆን ወይስ አንተ ይህችን ለኔ ብለህ እንዴት ትሰጠኛለህ ብሎ ይታዘበኝ ይሆን ብለው እየተጨነቁና እየተሸማቀቁ የሚሰጡ አሉ አለ። አነውም ኢላ ረቢሂም ራጂዑን እነሱ ወደ ጌታቸው እንደሚመለሱ እርግጠኛ ናቸውና ነገ ይሄንን የሰጠሁትን ነገር አላህ ተቀብሎ ያጸድቅልኝ ይሆን ወይስ ደግሞ አንተ ይሄንን ለኔ ብለህ እንዴት ሰጠኸኝ ብሎ ያዋርደኝና ይወረውርብኝ ይሆን እያሉ የሚጨነቁ ናቸው ይላል ማለት ነው። እና ይሄን በሚሰሙ ጊዜ እናታችን አይሻ ሰው ዝሙት የሚያደርጉት፣ ሪባ የሚያግበሰብሱት፣ እንደገና ሌላ ወንጀሎችን አስካሪ የሚጠጡት ሰዎች ይሄን ወንጀል እየሰሩ ጌታ ምን ያረገን ይሆን ይላሉ ማለት ነው ብሎ ላ ያ ቢንተ ሲዲቅ አሉ ረሱል። የሲዲቅ ልጅ እንደዛ አይደለም፣ አልገባሽም። እየሰገዱ እየጾሙ እየሰደቁ አላህ ያዘዛቸውን ሁሉ እያደረጉ ይቀበለናል አይቀበለንም እያሉ የሚጨነቁ ናቸው ነው የሚለው። ያማ ወንጀል እየሰራ መጨነቅ ጠቢዒ ነው ያለ ነው መሆን ያለበት። እነዚህ ሷሊሆቹ ግን የሚሰሩት ሌት ተቀን ሁሉ ጊዜ በኸይራት ላይ ነው የተሰማሩት። ግን ያን ነገር ይቀበለናል አይቀበልም እያሉ ደግሞ ይጨነቃሉ ይላል። ስለዚህ ለእናንተ ምስጋና ይንሳችሁ እንጂ እኔ እንዲህ ያሉትን መላኮችም አሉኝ ጥሩዎችም አሉኝ እየሰሩ የሚፈሩ፣ እናንተ ደግሞ የኔን ሲሳይ እየበላችሁ እኔን የምትዋጓላችሁ ራሳችሁን ነው የምታጠፉት በማለት ሁለቱን እንግዲህ ማመሳከሩና ማወዳደሩ ነው አላህ Subhanahu Wa Ta'ala። አንተ ከየትኛው ቡድን ትሆናለህ ነው ጥያቄው። هذا وصلى الله وسلم على النبي.